በጣም ነው የሚያሳዝነው። እመቤት ካሳ እጅግ በጣም እያለቀሰች፣ ብዙ የደከመችበት፣ ብዙ የለፋችበት ሙዚቃዋ ተሰርቋል። ሰላም ጤና ይስጥልን ውድ የተከበራችሁ የቻናል ቤተሰቦች፣ እንደምናላችሁልኝ? ሰላማችሁ ይብዛልኝ በያላችሁበት። እንኳን ወደ ቻናሌ በሰላም መጣችሁ። ወደ ቻናሌ እንኳን ደህና መጣችሁ እያልኩኝ ዛሬ እንግዲህ ሀሳቤ በጣም ብዙ famous ኦች ያለቀሱም፣ እየተደሰትኩም፣ እያኮረፉም፣ እየተከፉም ያሉ ቪዲዮ ላይ ነው ሀሳብ የምሰጥ ይሆናል ማለት ነው። ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሆኖ አብራችን ቆዩ። ከኔ ጋር ያላችሁ like፣ share እያረጋችሁ እንግዲህ ለድምፅ ጥራት በጣም ይቅርታ ጠይቃለሁ ቤተሰቦች። ይሄ እመቤት ካሳ እጅግ በጣም 2 ቀን 2 ቀን ቪዲዮ ላይ በጣም አልቅሳለች። በባለፈው አስደንግጧታል። ዛሬ ደግሞ ሱሪና አዲስ በጣም አስለቅሷታል። በጣም ነው እያለቀሰች የነበረ ዝርፍቅ ብላ መሬት ላይ። በጣም ነው የሚያሳዝነው። እንመለስበታለን በእሞላ ሀሳብ ላይ። ትናንትናም እንደተናገርኩት ሙቤ፣ ብሩኬ እና ሀይሜ እጅግ በጣም ተከፍቷል። ዛሬ ቪዲዮ ራሱ ያለ አይመስለኝም። በማንኛውም ዩቱበሮች በጣም ተከፍቷል፣ በጣም ተደብሯል እና ንግግራችንን እናሳምርላለሁ። ዛሬም እነ ሩታ ቻናል ደግሞ subscribe አልጨምር ብለዋል። የሩታ channel subscribe አልጨምር ብለዋል። እንዲሁም ደግሞ በሩታ ስም ተከፈተች ወይ ከፈተ የተባለ ግለሰብ ቻናል ተዘግቷል፣ አዘግቶበታል። ይህ ቻናል ያለዘጋ አብርሽ ነው ወይስ የአብርሽ አድናቂዎች ወይ የሩታ ደጋፊዎች ናቸው? ይህንን ቻናል ያዘጉት ለምን አዘጉት? ምን የሚጠቀሙ ነገር አለ? እቺ ሰው ለምን እንደዚህ ያደረገች ተባለ። Already ያደረገች ይቅርታ ጠየቀች። በስሟ በዩቱቡ ስም ላይ ይቅርታ የሚል ጽሑፍ አይቻለሁ። ይቅርታ ብላለች። ከዛም በዘለ ማዘጋቱ ምን አመጣ? ምን አመጣ? ምንም የሚቀየር ነገር የለም። Okay፣ የሩታ ቻናል ሌላ ነው። ይሄ ባይደረግ ጥሩ ነበረ። ነገር ግን ልጅቱ የከፈተችው ሩታ ከመክፈቷ በፊት ነው። ሩታ ቻናል ከመክፈቷ በፊት ነው በሩታ ስም የከፈተችው። ሙሉ ቪዲዮ መጫኗ ያ ስህተት ነው። የሩታ ሙሉ ቪዲዮ የለፋችበትን ቪዲዮ አንስቶ መጫኗ ያ ትልቋ ስህተት ነው፣ ስህተት ነው። አንደኛ እሷም አትጠቀምበትም፣ ሁለተኛ ደግሞ ሩታ አድናቂዋ ከሆነች ሩታ ተጎጂ ስለሆነች መጫን አልነበረባትም። ይሄ ትልቅ ስህተት ነው። ነገር ግን ከስህተቷ እንድትማር መንገር እንጂ ቻናሉን ማስጠፋት አግባብ አልነበረም። በጣም ተሳስታችኋል። ምክንያቱም የሩታ ቻናል ነው ይሄ ነው በማለት ብትተባበሩ የተሻለ ነበረ። የዚችን ምስኪን ቻናል ማዘጋቱ ጥቅም አይደለም፣ ወይም ደግሞ የምታገኙት ነገር የለም። ስህተቷን አውቃ ይቅርታ ከጠየቀች ማለት ነው። እንግዲህ በነ ብሩኬ የተነሳ ደግሞ ትናንትና ሀሳብ ስለሰጠሁትኝ የምደግመው ነገር የለም። አትሳደቡ፣ የማንንም ሰው አታደንቁትም። አንድ ሰው ካላደነቃችሁት፣ ካልወደዳችሁት አትመልከቱት። ደግሞ መዘግዘቅ ምን አመጣው? ሀሳብ ካላችሁ በ comment ሀሳባችሁን መግለጽ ትችላላችሁ። አንድ ሰው ካልተመቻችሁ እሱ ያለበት ዙሪያ እንኳን መድረስ አግባብ አይደለም። ካልተመቻችሁ አንድ ሰው እንኳን ቪዲዮ thumbnail ኣቸውን ከልቤ ማየት አልፈልግም፣ የማይመቹኝ ሰዎች። ነገር ግን ሁላችንም ለስራ ነው የተሰማራ ነው። የሰውን ስም ማንሳት ማንጠልጠል ስራትን አይደለም። ከነዛ ሰዎች ወይም ደግሞ በነዛ ሰዎች የምናገኘው አነስተኛ ጥቃቅን ጥቅም ስላለ እንጂ የማንንም ስም ማንም ሰው ማንሳት አይፈልግም። ነገር ግን ያለምንም ጥቅም ያለምንም ነገር ዝም ብላችሁ ጊዜያችሁን የምታባክኑ ሰዎች ራሳችሁን ተመልከቱ። ጊዜያችሁንም ራሳችሁንም ክብራችሁንም ተመልከቱ። ዝም ብላችሁ የማይሆን ቦታ እየተገኛችሁ የማይሆን ነገር እንትን አትበሉ። ድምጻችሁ እየተቀዳ ዩቲዩብ ላይ ይቀመጣል፣ ለዘላለም አይጠፋም። ዛሬ ዛሬ እዚህ መዳም kitchen ውስጥ ሆነሽ የለፈለሽው ነገ ጥሩ ቦታ ላይ ቆመሽ ያ ድምፅሽ ወይ ያ ቪዲዮሽ ከፍታሽን ዝቅ ያደርገዋል። ማሰብ ያለብሽ የዛሬ አነስተኛ ደረጃ ላይ ያለሽ ወይም ዛሬ ያለሽበት ቦታ አይደለም፣ ነገ ምን ላይ እንደምትደርሽ በምን እንደምትነሽ አታውቂም። ጥንቃቄ ያስፈልገዋል። ሚዲያ ላይ ስንወጣ ዛሬ ማነሳችን አይደለም የዛሬ ትንሽ መሆን ትልቅ ዓለም የሚከተልበት ሁኔታ ላይ ልንደርስ እንችላለን።
በዩቱብ አይደለም፣ በሌላ መንገዶች እኛ የራሳችን የሆነ ተሰጥኦአለን። ራሳችን የሆነ ፈጣሪ ሲፈጥረን ራሳችን እድል አለ ከኛ ጋር የሚጓዝ። ዛሬን እዚህ ነኝ ብለሽ ነገም ደግሞ እዚህ ነኝ ብለሽ ማሰብ የለብሽም። መነሳሽን አታውቂም እና መጥፎ ነገር ባታደርጉ ቪዲዮአችሁ ይቀመጣል ልል ፈልጌ ነው። ቲክቶክ ላይ ያላችሁ እንደውም እመቤት ካሳ ሙዚቃዋ ተሰረቀ፣ ፋይሉ እንዳለ ተሰረቀ ብሎ ለ prank ይሁን አላቅም፣ በጣም እየየ እያለች በጣም እያለቀሰች ነበረ፣ እያስለቀሷት ነበረ። አላቅም ሱራና አዲስ ምን እንዳሰቡ አላቅም፣ እንደዚህ የሚያስለቅሷት። እንግዲህ እመቤት በለቅሶ ትታወቃለች፣ እንባዋ ቅርብ ነው። ምርር ብሎኛል ብላለች። ብዙ commentator ኦች ደግሞ መዝሙር ዘምሪ፣ እመቤቴ መንገድ እያሳየችሽ ነው ይሏታል። እሷ ከዚህም በፊት የተናገረችው እኔ ሙዚቃ በጣም ነው የምወደው፣ ይቅርታ አድርጉልኝ ማስመሰል አልችልም ብላለች። ታስታውሱ እንደሆነ አንድ ሰው እንግዲህ የሚወደውን ነው የሚከተለው። ፈጣሪ ደግሞ ወደ ቤቱ እንድትቀና ከረዳት እንጂ እኛ በጻፍነው በገፋፋነው ነገር አይደለም። ነገር ግን እያሳሰበ እኛ ሁላ ድካም ወጪው ምኑ የተደረገበት ስራ መበላሸቱ በጣም ያሳዝናል። እኔ አዝኛለሁ፣ በራሴ እንደራሴ አዝኛለሁ። ይሄ ነገር እንደዚህ ባይሆን እጅጉን በጣም ቆንጆ ነበረ። ግን ምን ሊደረግ አንዴ ሆኗል። የሆነ ነገር አይመለስም። ግን እባካችሁ እረፉ፣ በቃ እረፉ። ምንም ላታገኙት ሰውን አትበድሉ፣ አታሰቃዩ። መልካም ጊዜ።